ትግራይ ክልል ከበባ ውስጥ ነው በሚል ሀሰተኛ ትርክት ከፌዴራል መንግስት ጋር ሰሜን ዕዝን በማጥቃት ወደ ጦርነት የገባው አሸባሪው ትህነግ አሁንም ከጦርነት ውጪ ህልውና የለኝም ማለቱን ተያይዞታል። ይህ የሽብር ቡድን ድርጊት ታዲያ የትግራይ ህዝብን ብቻ ሳይሆን ለአጎራባች ክልሎችና ለጎረቤት ሀገራትም ብሎም ለመላው ኢትዮጵያዊ ሳይቀር መዘዙ ተርፏል። ቡድኑ ከኢትዮጵያ አልፎ ምስራቅ አፍሪካ ቀጠናን ለማተራመስም አርፎ የማያድር መሆኑን በተደጋጋሚ በሚያደርገው ትንኮሳ አሳይቷል። የሚገርመው ደግሞ ቡድኑ በተለያዩ ጊዜያት የሚያወጣቸው መግለጫዎች የሚያሳዩት የሰላምና ደህንነት ተቆርቋሪ መሆኑን ነው። እውነታው ግን ቡድኑ ዓለም አቀፍ ትኩረት ለማግኘትና ተስፋ በመቁረጥ ከጦርነት ውጪ ሌላ አማራጭ የለኝም በሚል እሳቤ ጦርነትን እንደ ብቸኛ አማራጭ ስለመውሰዱ ብዙ ማመላከቻዎችን ማንሳት ይቻላል። ከነዚህም መካከል መንግስት ለሰብአዊነት ቅድሚያ በመስጠት የተናጠል ተኩስ አቁም ቢወስንም ቡድኑ ግን በተደጋጋሚ የጦርነት ነጋሪትን በመጎሰም ጦርነትን የሙጥኝ ማለቱና ጸብ አጫሪ መግለጫን ማውጣት መቀጠሉ ነው። ይህ የሚያሳየው ያለ ጦርነት የትህነግ ህልውና የከሰመ መሆኑን ነው። በዚህ መሀል ታዲያ የሽብር ቡድኑ የትግራይን ወጣት ዳግም ለጦርነት በመማገድ ሊያስጨርሰው እየተዘጋጀም ነው። በሰሜን ኢትዮጵያ የተቀሰቀሰው ጦርነት ከአንድ ዓመት ተኩል በላይ አስቆጥሯል። በጦርነቱ ምክንያት በሺዎች የሚቆጠሩ ሰዎች ለህልፈትና ለማህበራዊ መስቀልቅል ተዳርገዋል። ለዚህ ሁሉ ጥፋት ተጠያቂው ታዲያ ያለ ጦርነት መኖር አልችልም ያለው አሸባሪው ትህነግ ነው። ቡድኑ አሁንም ቢሆን በአመራሩ ደብረጽዮን ገብረ ሚካኤል በኩል በቅርቡ ባወጣው መግለጫ የትግራይ ህዝብ ለመጨረሻው የህልውና ዘመቻ ራሱን እንዲያዘጋጅ ጥሪ አቅርቧል። የሚገርመው ደግሞ ቡድኑ ለፕሮፓጋንዳውና ለራሱ ጥቅም ማስፈጸሚያ ሲል የትግራይን ህዝብ ለጦርነት ማስገደዱ ነው። ከሰሞኑ ቡድኑ ልጆቻችንን ለጦርነት አንማግድም ያሉ ወላጆችን እያደነ ለእስር እየዳረገ መሆኑንም ሰምተናል። ቡድኑ ከቤተሰብ ቢያንስ አንድ ሰው ለውትድርና ማዝመት ወይም ማዋጣት አለበት በሚል የትግራይ ህዝብን ሰቆቃ ውስጥ ከከተተም ሰነባብተዋል። ይህም የትግራይ ህዝብ ትርፍ ለሌለው ጦርነት ልጁን መማገድ እንደበቃው የሚያሳይ ነው። የሽብር ቡድኑ አልተውህ አለው እንጂ ከአንድ ዓመት ተኩል በላይ የዘለቀው ጦርነት ከፍተኛ ሰብአዊና ቁሳዊ ኪሳራ አስከትሏል። ከትግራይ ክልል ተነስቶ ወደ አማራና አፋር ክልሎች የተስፋፋው ጦርነት ለብዙ ሺዎች ሞት ምክንያት ሆኗል። በርካቶችም ከቤት ንብረታቸው ተፈናቅለዋል። የመሰረተ ልማት ውድመቱም እንዲህ በቀላሉ የሚገለጽ አይደለም። መጋቢት 15 ቀን 2014 ዓ.ም መንግስት ወደ ትግራይ ክልል ሰብአዊ እርዳታ እንዲገባ የተኩስ አቁም ማድረጉ ይታወሳል። ይህን ተከትሎ የዓለም ምግብ ፕሮግራም እንዲሁም ዓለም አቀፉ ቀይ መስቀልን ጨምሮ ሌሎችም የተራድኦ ድርጅቶች ወደ ትግራይ ክልል እርዳታ እየላኩ ይገኛሉ። በዚህ መካከል ግን አሸባሪው ህወሓት ለዳግም ጦርነት ራሱን እያዘጋጀና ልጆቻቸውን አላዘምት ያሉ ወላጆችን እያሰረና የትግራይ ህዝብ በጠላት ተከበሃል በሚለው የተለመደ የሐሰት ትርክቱ የጦርነት ነጋሪቱን እየጎሰመ ይገኛል። ቡድኑ ከጎረቤት ሀገር ኤርትራ ጋር በሚዋሰንበት ድንበር አካባቢ ጥቃት በመፈጸም ግጭት ቀስቅሶ እንደነበር ከሰሞኑ የተገለጸ ሲሆን ይህም ጥቃት የህወሓትን ተንኳሽ ባህሪ የሚያሳይ ስለመሆኑ ማመላከቻ ነው። በአፋርም ቢሆን በተለያዩ ጊዜያት እያደረገ ያለውን ወረራ ያላቆመው የሽብር ቡድኑ በተለያዩ ጊዜያት በክልሉ ጥቃቶችን ፈጽሞ ንጹሐንን ገድሏል፣ ንብረት አውድሟል፣ በርካቶችንም ከቤት ንብረታቸው አፈናቅሏል። በጦርነቱ ጅማሬ ወቅትም የአሸባሪው ህወሓት ቡድን ተደጋጋሚ የሮኬት ጥቃቶችን በኤርትራ ላይም ይፈጽም የነበረ ሲሆን ይህም የህወሓት ጸብ አጫሪነትን ፍንትው አድርጎ የሚያስረዳ ማስረጃ ነው። ቡድኑ ታዲያ ጦርነትን የሙጥኝ ካለባቸው ጉዳዮች መካከል በኃይል ይገባኛል የሚላቸውን ቦታዎች ለማስመለስ፣ የስልጣን ዘመኑን ለማራዘም፣ የታላቋን ትግራይ ምስረታ እውን ማድረግ፣ ይህ ካልተሳካለትም ትግራይን ራስ ገዝ በማድረግ እንዳሻው ዓለም አቀፍ ግንኙነቶችን ለማካሄድ በሚልና ሌሎች ምክንያቶችን ማንሳት ይቻላል። ከሰሞኑም ደብረጽዮን ገብረ ሚካኤል 10ኛው የሶማሊያ ፕሬዝዳንት ሆነው ለተመረጡት ሀሰን ሼክ መሐመድ የእንኳን ደስ አሎት መልእክት ማስተላለፋቸው አይዘነጋም። ይህም ህጉ ከሚፈቅደው ውጪ ከጎረቤት ሀገራት ጋር ግንኙነትን እንዳሻው ማድረግን መፈለጉን ማሳያ ነው።
መንግስቲ ትግራይ ኣብ 10ይ ፕሬዝዳንታዊ መረፃ ሶማልያ ንኻልኣይ ግዜ ንዝተመረፁ ፕሬዝዳንት ሓሰን ሸኽ መሓመድ እንኳዕ ደስ በለኩም ክብል መልእኽቱ ኣመሓላሊፉ።
በተለይ ደግሞ ቡድኑ ስልጣን ላይ በነበረበት ወቅት ውስጣዊ የአስተዳደር ወሰን ላይ እንዳሻው ብዙ ለውጥ አድርጓል። ቡድኑ በሰሜን ምዕራብ ኢትዮጵያ ከሱዳን ተዋሳኝ የሆነው ሰፊና ለም አካባቢ እንዲሁም በምስራቅ በኩል ከአፋር ጋር ተዋሳኝ በሆኑ ቦታዎች ላይ የይገባኛል ጥያቄ ሲያነሳ ቆይተዋል። ህወሓት እየዘጋጀውለት ነው ያለው አዲስ ጥቃት ታዲያ በምዕራብ ወልቃይት ጠገዴና ሁመራን መልሶ በመቆጣጠር ከሱዳን ጋር የሚያዋስነውን ድንበር ለመክፈት ያለመ ነው። ኢትዮጵያ ተመልሳ የጦርነት አዙሪት ውስጥ እንድትገባ የሚሻው አሸባሪው ህወሓት እኔ ከሞትኩ ሰርዶ አይብቀል ነውና ሀገሪቱ ከፍተኛ ማህበራዊና ምጣኔ ሀብታዊ ቀውስ ውስጥ እንድትገባ ፍላጎት አለው። የአሸባሪው ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ባሳለፍነው ሳምንት ከጦርነት ውጪ ሌላ አማራጭ የለኝም በሚል የትግራይ ህዝብ ለጦርነት እንዲዘጋጅ በተደጋጋሚ ገልጸዋል። ሁሉም ፖለቲካዊ ችግር በሰላምና በዲፕሎማሲ ብቻ አይፈታም ሲሉም ተደምጠዋል። ይህ ደግሞ ቡድኑ አሁንም የጦርነት ፍላጎቱን ከማሳየቱ ባለፈ ቡድኑ ያለ ጦርነት ህልውና እንደሌለው የሚያሳይ ተደርጎ ይወሰዳል።